ጌች ነኝ። ዛሬም ደግሞ በአዲስ ትምህርት ተገናኝተናል ማለት ነው። ዛሬ ደግሞ ወሳኝ የሆኑ ሶስት preposition ኖች ለይታችሁ እንድታውቁ በፈተናም ጊዜ በምትናገሩበትም ጊዜ እንደገና ደግሞ ለጽሁፍም ለንግግርም ለሁሉም የሚጠቅሙ ናቸው እና እነዚህ ሶስቱ አሻሚ የሆኑ prepositions የሚባሉትን አሳያችኋለሁ ማለት ነው። Prepositions ሁሉንም አይደለም፣ ምክንያቱም ሁሉንም በአንዴ እማራለሁ ካላችሁ confuse ሆናችሁ ስለምትቀሩ በአንድ ሁለት ሶስት እያደረጋችሁ ለየብቻ መማሩ ነው የሚያዋጣው። ምክንያቱም ብዙ ናቸው። Okay፣ ግራ አጋብቶ ብዙ ስለሆኑ ግራ ስለሚያጋቡ አንድ ሁለት ሶስት እያላችሁ ለየብቻ እየተማራችሁ perfect መሆን ትችላላችሁ። ዛሬ ሶስት ወሳኝ የሆኑን የመረጥኩላችሁ እነሱም in፣ on፣ at። በተለይ in ን ነው at ን ነው የምጠቀመው። ከቦታ ጋርም እንጠቀማቸዋለን። እነሱን አይታችሁ ከሆነ ከ place ጋር እንደገና ደግሞ ከ time ጋርም እንጠቀማለን። Time, okay። Confuse ያደርጋሉ አይደለም? ከጊዜ ጋር እንጠቀማለን። ቦታን ለመጥቀስ ደግሞ ቦታን ለመግለጽም እንጠቀምባቸዋለን። ስለዚህ confuse ያደርጋሉ፣ ልዩነታቸውን ማወቅ አንችልም ማለት። ስለዚህ ግን ዛሬ ግልጽ አድርጌ ያሳያችኋለሁ። ለምሳሌ ከ place ጋር ነው የማሳያችሁ። ከ place ጋር in፣ on እና at ን እንጠቀማለን። In ን የምንጠቀመው ከትላልቅ ቦታዎች ጋር ነው። In ሰፋ ካለ ቦታ፣ ሰፊ ቦታ place። ለምሳሌ country አሁን ሰፊ ነው፣ ሀገር ማለት ነው አይደል? አንድ ሙሉ ሀገር in Ethiopia ብንል አሁን in ነው የምንለው፣ ምክንያቱም ሰፊ ነው። እዛ ሀገር ውስጥ የሆነ ቦታ ሊሆን ይችላል። ቦታው አይታወቅም በደንብ ማለት specifically አልታወቀም። ስለዚህ ሰፊ ስለሆነ ማለት። እንደገና city አሁን ከተሞችም እንደዛው ናቸው፣ ሰፊ ናቸው። Okay፣ ስለዚህ in አዲስ አበባ ነው የምንለው። Okay፣ in አዲስ አበባ ነው የምንለው። ስለዚህ ሰፋ ያለ ቦታ ከተማ ለምሳሌ ሀገር በጣም ሰፊ ናቸው። በእነዚህ አይነት ቦታዎች ላይ ስንጠቀም in ነው የምንለው። Okay፣ in ነው የምንለው። እንደገና in at ን ደግሞ አሳያችኋለሁ ስለሚቀራረቡ ማለት ነው። At ም at ኢትዮጵያ አንልም። ቅድም in Ethiopia ብለናል። Never at Ethiopia አንልም። ምክንያቱም ኢትዮጵያ at በምትለው at ከትንሽ ቦታ ስፋቱ ትንሽ የሆነ ቦታ ነው at ን የምንጠቀመው። ለምሳሌ at the park፣ ፓርክ ለምሳሌ ፓርኩ ጋር ጠብቀኝ፣ ኢትዮጵያ ጋር ጠብቀኝ አንልም። ኢትዮጵያ ጋር አንልም። ስለዚህ country city አዲስ አበባ ጋር አንልም። አዲስ አበባ ሰፊ ናት፣ የቱ ጋር ነው? ስለዚህ at ነው የምትሆነው። ሆስፒታል እንደዛው at the hospital፣ at the hospital ያውቁታል ሆስፒታሉን። Okay፣ ሆስፒታሉ ጋር ጠብቀኝ። ምክንያቱም ሆስፒታሉ በጣም ሰፊ አይደለም እንደ ሀገር እንደ ከተማ። ስለዚህ እዛው በር ላይ ወይ ደግሞ እዛው አጠገብ ሊጠብቀው እንዳለ ቦታ at the park ውስጥም ሊሆን ይችላል። In the park ማለት ይችላል፣ ግን ውስጥ ነኝ ለማለት ብቻ ነው in የምንለው። ነገር ግን ፓርክ ጋር in Ethiopia ደግሞ ለምሳሌ ኢትዮጵያ ውስጥ ነኝ ነው። Okay፣ at ግን I am at the park፣ ፓርኩ ጋር ነኝ። At ምክንያቱም ትንሽ ስለ ቦታ ስለሆነ ፓርክ ብዙ ሰፊ ላይሆን ይችላል። ሰፋፊ በጣም ትልቅ ከሆነና ውስጥ መሆኑን መንገር ከፈለገ ደግሞ I'm in the park ማለትም ይችላል። ነገር ግን ብዙ ጊዜ at the library፣ I'm at library ነኝ። ለምሳሌ at the library፣ library ቤተ መጽሐፍ እያነበብኩ ነኝ ለማለት I am at the library፣ library ነኝ። I'm in the library ሳይሆን at the library። I'm at the hospital፣ ሆስፒታል ነኝ። ያውቀዋል ሆስፒታሉ፣ ምክንያቱም ሆስፒታሉ ትንሽ ቦታ ነው ይታወቃል ማለት ነው library ው። ስለዚህ in እና at ን በዚህ ነው የምንለየው። In በጣም ሰፊ ከሆኑ location ኖች ጋር፣ okay፣ at በሚለው ወይም በማይገለጡ ሀገር ለምሳሌ ሰፊ ስለሆነ in ብቻ ነው፣ at አንልም። At the country፣ at Ethiopia አንልም።
In Ethiopia, in አዲስ አበባ, alright። እንደዛ ነው ሀገር ሲሆን፣ ከተማ ሰፊ ሲሆን፣ ጠበብ ያለ ቦታ ለምሳሌ አንድ ፓርክ፣ አንድ ሆስፒታል፣ አንድ library ስንጠራ ግን I'm at the park, I'm at the library, I'm at the hospital ማለት እንችላለን። ነገር ግን ውስጥ ነኝ ለማለት ብቻ አይደለም፣ እዛ ነኝ ነው። አሁን ገብቷችኋል? ውስጥም ሊሆን ይችላል። Most probably ውስጥ ነው የሚሆነው። Okay፣ እዚህ I'm at the library, I'm at the park, I'm at the hospital ማለት እንችላለን ማለት ነው። እንደዚህ ሁለቱን ለይታችኋል፣ in እና at ን ከ place ጋር በተገናኘ ማለት ነው። Okay፣ ከ place ጋር በተገናኘ alright። ሌላኛው on ናት። ከ place ጋር የተገናኘ on ቦታ ስንጠቅስ on the table ማለት እንችላለን። On the table ምኑ ላይ? ጠረጴዛው ላይ። ስለዚህ ይሄ ቦታ ነው። ይሄም የተወሰነ ትንሽ ቦታ ሆኖ the book is on the table ለምሳሌ ካለ the book is on the table ብንል፣ the book is on the table ካለ book ኡ table ኡ ላይ ነው፣ book ኡ table ኡ ላይ ነው ለማለት ነው። እዚህ ላይ መጽሐፍ አለ እንበል፣ እዚህ ጋር መጽሐፍ አለ እንበል፣ እዚህ ጠረጴዛው ላይ መጽሐፍ አለ ለማለት ነው ማለት ነው። Right። ስለዚህ on ከላይ መሆኑን ነው የሚያሳየው። ስለዚህ on ማለት የሆነ እቃ የሆነ ነገር ከላይ ሲሆን on እንላለን። On the table ከስር under ነው የሚሆነው፣ እሱ ሌላ ነው። ስለዚህ ከቦታ ጋር የተገናኘ on ማለት ከላይ የሆነን እቃ ከሆነ ላይ፣ ለምሳሌ መጽሐፉን ከ table ኡ ላይ ስናስቀምጥ on the book is on the table ብለን እንገልጻለን። ስለዚህ ከቦታ ጋር የተገናኘ ግልጽ ነው። ወደ time ላልፍ ነው ማለት ነው። Okay፣ ከቦታ ጋር የተገናኘ in ና at ቦታ ነው ሁለቱም። ይሄኛውም ቦታ ነው። ይሄኛው ግን ሰፊ ቦታ ሲሆን in የምንጠቀመው፣ በጣም ሰፊ ቦታ ሲሆን in ነው የምንለው እንጂ at አንልም። At ግን የተወሰነ ቦታ፣ የሆነ ፓርክ ቦታ፣ የሆነ ሆስፒታል፣ የሆነ ሬስቶራንት፣ I'm at restaurant, I'm hotel። ሆቴል እና ሬስቶራንት ስሙን የምናውቀው አንድ ከሆነ እና ትንሽ ስለሆነ እዛ ነኝ ለማለት I am at restaurant, I am at hospital, I am at park ብለን እናወራለን ማለት ነው። ወደ time እናልፋለን። On ን በግልጽ ተናግሬያለሁ። ወደ time ን እንዴት እንገልጻለን በእነዚህ ሶስቱ የሚለውን ደግሞ አሳያችኋለሁ። Time ን እንዴት እንገልጻለን በእነዚህ ሶስቱ የሚለውን ደግሞ በፍጥነት አሳያችኋለሁ። ከ time ጋር ደግሞ ከጊዜ ጋር፣ okay፣ እነዚህ ከጊዜም ጋር እንጠቀማቸዋለን። On time፣ in time፣ at። ለምሳሌ in ን ብንወስድ ከጊዜ ጋር don't be late, come in time, come in time, come on time። እስቲ in time እና on time ሁለቱም ይባላል guys። Okay፣ in time እና on time። ለምሳሌ ጠዋት ስራ የምንገባው 2:30 ነው ልበል። 2:30 okay ከሆነ ስራ የምንገባው come in time ካለ 2:30 ሳይሆን ማለት ነው። In time እስከ 29 ባለው ና ነው። ለምሳሌ 29 30 ሳይሆን እንድትመጣ ከፈለገ የሆነ ሰው come in time ሊላችሁ ይችላል። Okay፣ come on time ደግሞ on exactly በሰዓቷ ላይ 2:30 ላይ ና ካለ on time ማለት ነው። On time ማለት በጊዜው ቀድመህም አትምጣ አርፍደህም አትምጣ፣ በሰዓቱ exactly ና ከሆነ come on time። On ከሆነ exactly ሰዓቷ ላይ ነው ማለት ነው። In time ደግሞ በዛ ሰዓት ውስጥ ለምሳሌ ተኩል ከሆነ 29 ድረስ፣ okay፣ 28 ልትመጣ ትችላለህ፣ 25 ልትመጣ ትችላለህ። ግን in time ና 30 ከሆነ አርፍደሃል እንደማለት ነው። Right፣ ግን መግቢያው 30ም እየሆነ ማለት ስለዚህ in time ካላችሁ እንደዚህ ነው። On time ደግሞ 2:30 ድረስ በቃ ዘና ካላችሁ 2:30 እስኪያልቅ ተኩል እስከ 30 አላረፈዳችሁም ማለት ነው። Okay፣ at ን ደግሞ እንመልከት። At ን come at ን የምንጠቀመው exact ሰዓቱን ስንጠቅስ ነው። ይሄ on time ምናምን in time ነው። Come at 2:30። ስለዚህ ከሰዓት ጋር ሰዓቱን ጠቅሰን come 2:30 AM ወይም በኢትዮጵያ አቆጣጠር ማለት ነው ማለት እንችላለን። Come at በዛ ሰዓት ና ነው። Okay፣ ከሰዓት ጋር at ን የምንጠቀመው exactly ሰዓቷን ጠቅሰን በዛ ሰዓት ና ስንል ነው። At ደግሞ ከሰዓት ጋር ከ time ጋር እንደዚህ ነው ማለት ነው። At ሰዓቱን at 8 AM፣ at 8:30 AM ጠዋት እንደዚህ ነው። Come at the party begins at 7 PM። አይታችኋል። ሰዓቱን ጠቅሰን ነው at ን የምንጠቀመው። ስለዚህ at ከሰዓት ጋር ሰዓቷን እንዲጠቅሰን ከዛ በፊት at 7, at 5 ብለን ነው ማለት ነው። Okay, in time ደግሞ ማለት በሰዓቱ ና፣ ሰዓቱ ሳይደርስ ነው፣ 30 ሳይሆን in time ማለት ከዛ በፊት ትንሽ አንድ ደቂቃ ቢሆን ቀደም ብለህ ና ነው። On time ደግሞ exactly on time 30 ላይ ና ነው። Right, ገብቷችኋል አይደል? ስለዚህ ከሰዓት ጋር እንደዚህ ነው የምንጠቀመው ማለት ነው። ሌሎችንም preposition ለያይቼ ለየብቻ እያደረኩ እያንዳንዷን በደንብ master እስክታደርጉ ፈተና ላይ አሁን አይከብዳችሁም። ይሄ ሰዓቱ ከተጠቀሰ እዚህ ጋር at ን ማስገባት ነው በቃ። Alright፣ እንደዚህ ከሆነም እንደዛ ማለት ነው። ስለዚህ ለ place ኡም ቅድም እንዳወራሁት እየደጋግማችሁ ሰምታችሁ በደንብ perfect ሁኑ እላችኋለሁ። ዛሬ ይሄን ነበር ያስተማርኳችሁ። ሌሎችንም ደግሞ preposition ኖች ለየብቻ እያመጣሁ አስተምራችኋለሁ። በዛ ትምህርት ደግሞ እስከምንገናኝ ደህና ቆዩ። ቻው።